በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የድንግል የቅድስተ ቅዱሳን የእመብርሃን የሳሊተ ምሕረት የቃል ኪዳን ልጆች፣ በወደደንና ባፈቀረን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? አሜን ብለን እንድናመሰግነው ኃጢአትን በደልን ባበዛንበት ዘመን በቸርነቱ በምሕረቱ ጠብቆ እስከዚህ ሰዓት ያቆየን ለምስጋና አንደበታችን የከፈተ መድኃኔ ዓለም ኢየሱስ ክርስቶስ ከምድር እስከ አርያም ስሙ የተመሰገነ ይሁን። ተመለሱና በሕይወት ኑሩ። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 30። ተመለሱና በሕይወት ኑሩ። ይህ ቃል ለበደለኞች ሁሉ፣ ኃጢአት ላደከማቸው፣ ኃጢአት ጠልፋ ለጣለቻቸው የተነገረ የምህረት ጥሪ ነው። ጌታችን ኢየሱስ ክርስቶስ ቸርነቱ ምሕረቱ በዝቶልን ስንበድል ከኃጢአት ላይ ኃጢአት ስንጨምር ንስሐን ሰጥቶ በንስሐ በር ኑ ተመለሱ እያለ ዘወትር የሰላም ጥሪን የሰላም አዋጅን ይነግረናል። በሕይወት እንድንኖር፣ በሰላም እንድንኖር፣ ከጠፋንበት እንድንመለስ በንስሐ ተመለሱ ይለናል። በንስሐ ያልተመለሰ ሰው ቢኖርም በሕይወት እየኖረ አይደለም። ኃጢአትን መስራት፣ ኃጢአትን ማዘውተር በሕይወት እንደኖሩ አይቆጠርም። ሳይሞት የሞተ ሰው ማለት በኃጢአት ዘወትር መኖር ነው። ኃጢአት ማለት እግዚአብሔርን ማጣት ማለት ነው። እግዚአብሔርን ማጣት ደግሞ የሞት ሞት ነው። እግዚአብሔርን ስናጣ ሁሉን እናጣለን። ጸጋችን ይገፈፋል። ራቁታችን እንደሆን ይሰማናል። ለብሰን እንዳልለበስን፣ በልተን እንዳልበላን እንሆናለን። ባዶነት ይሰማናል። የምናምነው፣ የምንደገፈው፣ ተስፋ የምናደርገው ሁሉ እናጣለን። ከእግዚአብሔር ጋር ስንጣላ የነበረን ሁሉ እንዳልነበር ይሆናል። በንስሐ ስንመለስ ደግሞ ከወደቅንበት ስንነሳ ከእግዚአብሔር ጋር ስንታረቅ ሰላማችን ይመለሳል፣ ጎደሏችን ይሞላል፣ ያጣነው ይመለሳል፣ የያዝነው ይበረክታል፣ የጀመርነው እቅድ ሁሉ ስኬታማ ይሆናል። ባይኖረንም ይኖረናል። ተስፋ ቢስነት፣ ጎደሎነት አይሰማንም። ለዚህ ነው ስንበድል ተመለሱና በሕይወት ኑሩ የሚለን እግዚአብሔር። እግዚአብሔር በሕይወት ኑሩ እያለን የንስሐ በር ከፍቶ እየጠበቀን እኛ ደግሞ በሕይወት ላለመኖር የወሰን ይመስል በኃጢአት ላይ ኃጢአት እየጨመርን ተመለሱና በሕይወት ኑሩ ያለውን ጥሪ ቸላ ብለን ዘመናትን አስቆጠርን። ይህ ጥሪ የምሕረት ጥሪ ነው። ምድራዊ ንጉሥ ቢሆን ሰው ሲበድል አስሮ ይቀጣል። እግዚአብሔር ግን ከቅጣቱ በፊት ና ተመለስ፣ በሕይወት ኑር እያለ በደለኛ ልጁ ሲያጠፋ በአዋጅ በምሕረት ይጠራል። ይቅርታ በድያለሁ፣ አጥፍቻለሁ ብለን በንስሐ ስንመለስ ያለምንም ካሳ እንደ አባትነቱ ይቅር ይለናል። ለዚህ ነው በደለኛው አዳም አጥፍቶ ተሸሽጎ እያለ ከወደቀበት ጌታ ኢየሱስ ክርስቶስ ፍለጋ መጥቶ አዳም የት ነህ እያለ የፈለገው ለዚህ ነበር። ሰው አስቀድሞ ኃጢአቱን በአእምሮ ይገነዘባል። ቃሉን ሲሰማ መንፈስ ቅዱስ ሲወቅሰው ኃጢአት መስራቱን ይረዳል። በጥፋቱ ትክክል አምኖ ይቆማል። ሰው ኃጢአቱን በአእምሮ ከተገነዘበ በኋላ ቀጥሎ በስሜቱ ይነካል። ስለዚህ ያዝናል፣ ያለቅሳል፣ ይጸጸታል። በደለኛነቱን ይናገራል። ሲወቅሱትም ልክ ነው የምረባ ሰው አይደለሁም ይላል። ኑዛዜው ከስሜት መነካት ስለማያልፍ ተመልሶ በኃጢአት ውስጥ ይገኛል። ራሱን እየገዘተ ቀጠሮ እየሰጠ እየፎከረ ይኖራል። ግን ቆይቶ ሁሉንም ይረሳል። እንደዚህ ያለ ሰው ጭቃ ውስጥ ተቀምጦ እጠውኝ እንደሚል ሰው ነው። በስሜት መነካት ማዘንና ማልቀስ መልካም ቢሆንም፣ ቀላል ነገር ባይሆንም፣ በስሜት መነካት ብቻ ንስሐ አይሆንም። ወደ ንስሐ ገብተን በንስሐ አባታችን ፊት አንገታችን ደፍተን የሚሰጠንን ንስሐ መቀበል አስፈላጊ ነው። በድያለሁ ማለት አስፈላጊ ነው። በአእምሮ ኃጢአቱን የተገነዘበ ሰው፣ በስሜቱ የተነካ ሰው ያንን ስህተት ላለመድገም ውሳኔ ያለው ቁርጥ ሀሳብ መወሰን አለበት። እንዲህ ሲሆን ንስሐው የተሟላ ይሆናል።
በፈቃድ ክፍል ውስጥ እግዚአብሔርን መርጦ ዓለምን መካድ መጣል፣ ጥልቅ ውሳኔ አድርጎ ኃጢአትን መጥላት። ንስሐ ማለት ሀሳብን መለወጥ፣ መንገድን መቀየር፣ በሄደበት ኃጢአት ላለመመለስ መወሰን ማለት ነው። በመጽሐፍ ቅዱስ ውስጥ በኃጢአታቸው ንስሐ የገቡ ነገር ግን ንስሐቸው እውነተኛነት ስላልነበረው ተቀባይነት ያላገኙ ብዙ ሰዎች አሉ። የመጀመሪያው ሰው አዳም ነው። የሰው ዘር መነሻ የነበረው አዳም ሕግ ተላለፈ፣ እግዚአብሔርን በደለ፣ እግዚአብሔርን አስቀየመ። እግዚአብሔር ለንስሐ ሲጋብዘው የት ነህ ብሎ እየጠራ በገነት መጣ። አዳምም በገነት ድምፅን ሰማሁ፣ ራቁቴንም ስለሆንኩ ፈራሁ፣ ተሸሸኩም አለ። አትብላ ያልኩህን ዛፍ በላህን ብሎ ጌታ ጠየቀው። አዳምም ሲመልስ ከኔ ጋር እንድትሆን የሰጠኸኝ ሴት አሳሳተችኝ፣ እሷ በልታ አበላችኝ፣ ሰጠችኝና በላሁ፣ ተሳሳትኩ አለ። አዳም ለጥፋቱ ምክንያት ያደረገው ሔዋንን ነው። ለጥፋቱ ሙሉ በሙሉ ኃላፊነቱን ራሱ አልወሰደም። የአዳም ሐሳብ ሔዋንን ባትፈጥርብኝ ኑሮ እኔ አልሳሳትም የሚል ነው። ስለዚህ አዳም ራሱን ነጻ አድርጎ ሔዋንን የፈጠረለትን እግዚአብሔርን ጭምር ጥፋተኛ አደረገ። የተናዘዘው ኃጢአቱን ሳይሆን ምክንያቱን በመሆኑ ንስሐው ተቀባይነት አላገኘም። እውነተኛ ንስሐ ራስን ሙሉ በሙሉ ተጠያቂ ማድረግ ነው። ብዙዎቻችን ንስሐ ስንገባ እንዲህ እንዲህ ሆኖ እገሌ አሳስቶኝ እንደዚህ የሆነ እንደዚህ ምክንያቱን እንደረድራለን። ንስሐ መግባት ማለት ምክንያቱን አይደለም፣ ድርጊቱን ነው። ድርጊቱን ይሄን አድርጌያለሁ፣ ይሄን በድያለሁ፣ እግዚአብሔርን አሳዝኛለሁ ብሎ ድርጊቱን መናዘዝ አስፈላጊ ነው። ንስሐው ተቀባይነት ያልነበረው ሌላው ሰው ቃየል ነው። ቃየል ወንድሙን ከገደለ በኋላ መቅበዝበዝ በዛ፣ ፊቱ ጠቁሯል፣ አዝኗል። ያዘነው ግን ወንድሜን በደልኩ ብሎ ሳይሆን እግዚአብሔርን አሳዘንኩ ብሎ ሳይሆን ሰላሜን ምን ወሰደው ብሎ ነበር። ቃየል ራሱን ኃጢአት አልጠላውም፣ ራሱን ኃጢአትን ጠልቶ አልነበረም። ውጤቱን ግን አሳዘነው፣ ሰላም ስላጣ። ሰላም ስናጣ ብቻ ራሳችን ምንወቅስ ከሆነ እሱ ንስሐ አይባልም። ድርጊቱን ተናግረን መጸጸትና ወደዛ ድርጊት ላለመግባት መወሰን። እውነተኛ ንስሐ ግን ኃጢአትን መጥላትና በኃጢአት መመረር ነው። ዛሬ ሰዎች ዝሙትን እያዘወተሩ ምክንያቱን የዝሙቱን ምክንያት ሁልጊዜ እያወሱ በዛ ይመላለሳሉ። ምክንያቱን ማንሳት ሳይሆን ድርጊቱን ራስን ወቅሶ በዛ ላለመሄድ መወሰን ግድ ይለናል። ንስሐው ተቀባይነት ያላገኘው ሶስተኛው ሰው ኤሳው ነው። ኤሳው ብኩርናውን በምግብ ሸጠ። ብኩርናውን ናቀ፣ እግዚአብሔርን አሳዘነ። ብኩርናን ማጣት ቀላል ነገር አይደለም። ብዙዎቻችን ብኩርናችን፣ ድንግልናችን፣ ክብራችን በምግብ፣ በጥቅማጥቅም፣ በገንዘብ፣ በኃላፊ፣ በድቃቂ ነገር ብዙ ያጣነው ብኩርና አለ። ብዙ ክብር አጥተናል። በኋላ ባጣው ብኩርና ባጣው ክብር አዘነ፣ አለቀሰ። ያለቀሰ ብኩርናዬን አጣሁ ብሎ እንጂ እግዚአብሔርን በደልኩ ብሎ አልነበረም። ግን አላገኘውም። ኤሳው የእግዚአብሔርን በረከት አጣሁ ብሎ ስለ ጥቅሙ አለቀሰ እንጂ ራሱን እግዚአብሔርን ስለመበደሉ አላለቀሰም። እውነተኛ ንስሐ ግን አባቴን እግዚአብሔርን አሳዝኛለሁ፣ በኢየሱስ ክርስቶስ ላይ ጦር እንደወረወረ ሰው ሁኛለሁ፣ በቁስሉ በጌታ ውስጥ ጠጠር ሞልቻለሁ፣ አይሁድ አንድ ጊዜ ሰቀሉት፣ እኔ ግን ብዙ ጊዜ ሰቀልኩት ብሎ ማዘን ማልቀስ ያስፈልጋል። ስንት ጊዜ ሰቀል ነው? እግዚአብሔርን መበደል እኮ በየቀኑ መስቀል ማለት ነው። አይሁድ አንድ ጊዜ ሰቀሉት፣ እኛ ዘላለም በኃጢአት ስንመለስ በጌታ ቁስል ላይ ጠጠር እንደመጨመር ነው። ንስሐው ተቀባይነት ያጣው አራተኛው ሰው ፈርዖን ነው። ፈርዖን እስራኤላውያንን በጭካኔ ሲገዛ እግዚአብሔር በሙሴ አማካኝነት ሕዝቤን ልቀቅ ብሎ ሲወቅሰው ሕዝብን አልለቅም እግዚአብሔርንም አላውቅም ብሎ በካደ ጊዜ እግዚአብሔር መዓት ቁጣ ላከበት። መዓቱ ሲመጣበት ሲቀሰፍ በተለያየ መቅሰፍት ሲመታ እለቃለሁ ይላል፣ ተጸጽቻለሁ ይላል። ጸጸቱ ግን ከልብ አልነበረም፣ የፍርሃት እንጂ እግዚአብሔርን በድዬ አጥፍቻለሁ ብሎ ስላልነበር ንስሐው ተቀባይነት አላገኘም። መጨረሻውም ሞት ሆነ። ንስሐው ተቀባይነት ያጣበት ሌላው ሰው ይሁዳ ነው። ይሁዳ ጌታን በመበደሉ በመሸጡ ተጸጸተ።
በድያለሁ ግን አላለም። ጸጸቱ ምሕረት አላስገኘበትም። የተመኛት ገንዘብን ጥቅማ ጥቅምን ስለነበር ዓለምን ስለሻተ ጸጸቱ አልጠቀመውም። የሸጠበትን ብር በተነ፣ ተጸጸተ ይላል ማቴዎስ 27:3 ላይ። ጸጸቱ ንስሐው ግን በድያለሁ ብሎ እግዚአብሔርን ሽጬ አሳልፌ በመስጠቴ በድያለሁ ብሎ ስላልነበር ንስሐው ተቀባይነት አላገኘም። እግዚአብሔር በየዘመናቱ የሰው ልጆችን ወደ ንስሐ ጠርቷል። ሰዎችን ወደ ንስሐ የጠራበት ቃልም ማራኪና አስደሳች ፍቅር የተሞላ ነው። ከዚያ ውስጥ አንዱ በነቢዩ በሕዝቅኤል የተላለፈው ይህ የንስሐ ጥሪ ነው። የእስራኤል ቤት ሆይ ስለዚህ እንደ መንገዱ በየሰው ሁሉ እፈርድባችኋለሁ ይላል ጌታ እግዚአብሔር። ንስሐ ግቡ፣ ተመለሱ፣ ተጸጸቱ፣ በኃጢአት ወድቃችሁ አትኑሩ። ኃጢአትም እንቅፋት እንዳይሆንባችሁ ወድቃችሁ እንዳትቀሩ ከኃጢአታችሁ ሁሉ ተመለሱ። የበደላችሁትን በደል ሁሉ ከእናንተ ጣሉ፣ ይብቃችሁ፣ አስወግዱ። አዲስ ልብና አዲስ መንፈስም ለእናንተ አድርጉ። ባሮጌው ኃጢአት ባሮጌው መንገድ አትመላለሱ። የእስራኤል ቤት ሆይ ስለምን ትሞታላችሁ? የሟቹን ሞት አልፈቅድምና ይላል ጌታ እግዚአብሔር። ስለዚህ ተመለሱና በሕይወት ኑሩ። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 30 ላይ እንዲህ እያለ እግዚአብሔር ልጆቹን እስራኤላውያንን ሲጠራ በንስሐ እንዲመለሱ ሲመክር ሲገስጽ ኖረ። ኃጢአተኛ ነኝ ማሬ ማለት በራስ ላይ መፍረድ ነው። እንደዚህ ያለ ንስሐ ያስፈልጋል። ኃጢአተኛ ነኝ ማለት ስህተቱን ማመን፣ ስህተቱን ያመነ ምስክር አይጠራበትም። በተማረከ ጀግና ላይ በደል እንደሌለበት ምሕረት እንደሚሰጡት እኛም ተማርኬያለሁ እግዚአብሔር ኃጢአተኛ ነኝ በድዬሃለሁ ብለን ንስሐ ስንገባ እግዚአብሔር የምሕረት እጁን ይልክልናል። ከወደቅንበት እጃችን ይዞ ያነሳናል። ለንስሐ የሚጠራን እግዚአብሔር ነው። መዓቱም ምሕረቱም በእጁ ሲሆን ሊምረን ይፈልጋል። ኑ ተመለሱ ይለናል። ኃጢአት እንቅፋት ነው። እንቅፋት ያቆስላል፣ ያሰናካክላል፣ ከመንገድ ላይ ያስቀራል። ኃጢአትን ማብዛት ከዓላማችን እንዳንደርስ ያደርገናል። ኃጢአትም ስጋን ነፍስና መንፈስን የሚያቆስል ትልቅ እንቅፋት ነው። በእንቅፋት የተመታ ሰው ደግሞ ይወድቃል፣ ይቆስላል፣ ሊሞትም ይችላል በዛው በወደቀበት። ስለዚህ መመለስ ይህን እንቅፋት ይህን ኃጢአት ትተን በንስሐ ሕይወት፣ ንስሐ የቀና መንገድ ነው። እንቅፋት የሌለው መንገድ ነው። መብራት ነው፣ ጨለማ የለበትም። በኃጢአት ውስጥ የሚኖር በጨለማ የሚኖር ነው። በጨለማ የሚኖር ደግሞ በእንቅፋት ይወድቃል። በኃጢአት ምክንያት በበሽታ የተለከፉ፣ ኢኮኖሚያቸው የተናጋ፣ ትዳራቸው የፈረሰ፣ ልጆቻቸው በጎዳና የወደቁ፣ በወህኒ የተጣሉ ብዙዎች ናቸው። በሽታ የኃጢአት ውጤት ባይሆንም ለቅዱሳን በጸጋ የሚሰጥ ቢሆንም በተለያዩ ጊዜ ደግሞ እኛ ኃጢአት ስንሰራ የምንገሰጽበት በሽታ አለ። ኢኮኖሚያቸው የተናጋ፣ በትዳራቸው ሁሉ ሰላም ያጡ፣ በኃጢአታቸው ምክንያት የተመቱ ብዙዎች አሉ። ለዚህ ሁሉ መንስኤ ኃጢአት ስለሆነ ከኃጢአታችን ስንመለስ ነገሮች ሁሉ መንገድ መንገዳቸውን ይይዛሉ። ኃጢአት ስጋንም ነፍስንም የሚያቆስል ነው። በኃጢአት ምክንያት ሰላማቸው የደፈረሰባቸው በጸጸት የሚሰቃዩ አሉ። ኃጢአት ነፍስን ያቆስላል፣ ስጋንም ያቆስላል። በኃጢአት ምክንያት ከእግዚአብሔር ተለይተው የሚኖሩ ብዙዎች ናቸው። ኃጢአት መንፈስን ስጋንም ያቆስላልና ከስጋ ቁስል ከመንፈስ ቁስል ለመዳን በንስሐ መመለስ፣ በንስሐ ሳሙና መታጠብ፣ ከእግዚአብሔር ጋር መታረቅ ያስፈልገናል። ኃጢአት ከክርስትና ከራእይ ጎዳና ሊያሰናክልን የሚታገል ነው። ብዙዎችንም በጅምር አስቀርቷቸዋል። ከኃጢአት ትልቁ መጥፎነት ደግሞ ተስፋ መቁረጥ ነው። ከዚህ በኋላ ዋጋ የለኝም በሚል ስሜት ብዙዎች በመንገድ ቀርተዋል። ኃጢአት እንቅፋት የሚሆነው ላለፈው ብቻ አይደለም፣ ለሚመጣውም ጭምር ነው። ራእያችን ሁሉ ያጨልማል፣ ሁሉ ነገር ያሰነካክላል። አልቆልኛል፣ ካሁን በኋላ ወድቄያለሁ፣ መነሻ የለኝም ብሎ ተስፋ የሚያስቆርጥ። ኃጢአት በንስሐ እስካልተወገደ ድጋሚ ይጥላል። ስለዚህ በንስሐ መወገድ አለበት፣ እንቅፋቱ መነሳት አለበት። ተመለሱ የሚለው ቃል አስደናቂ ቃል ነው። ወደ ገደል የሚጓዝን ሰው መንገድህን አትጨርሰው፣ ገደል ነው ተመለስ ብለን ስንመልሰው በሕይወት ይኖራል።
በጎ ስራ እንጂ ኃጢአት ሲጨርሱት መልካም አይደለም። በገደል የሚሄድ ሰው፣ በጨለማ የሚሄድ ሰው መጨረሻው ሞት እንደሆነ ሁሉ በኃጢአት የሚያዘወትር ሰው መጨረሻው ሞት ነው። ክፉ ሀሳብን በጅምሩ፣ ክፉ ንግግርን በጅምሩ፣ ክፉ ተግባርን በጅምሩ ካላቆምነው መጨረሻው አያምርም። ስለዚህ ተመለሱና በሕይወት ኑሩ ያለንን ተመልሰን ከእንቅፋት ከመጥፎ ሕይወት ወጥተን በሕይወት መኖር ያስፈልገናል። ሌላው አስደናቂ ጥሪ ንስሐ ግቡ የሚለው ነው። ንስሐ ግቡ የሚለው ቃል ቀጥተኛ ትርጉሙ ኃጢአታችሁን አምናችሁ ተናዘዙ ማለት ነው። ግቡ የሚለው ቃል ግን ተሰብሰቡ፣ በጦር ሜዳ ከምሽጉ ወጥቶ በውጊያ ላይ የሚሄድ ወታደር እንደሚሞት እንደሚመታ ሁሉ ከንስሐ ተመልሶ በቅድስት ቤተ ክርስቲያን ምሽግ ካልኖረ ሰው በመውደቁ በዲያብሎስ ጦር ይወጋል፣ በዲያብሎስ ጦር ይሞታል፣ ከእግዚአብሔር ይርቃል፣ መንግስተ ሰማያትን ገነትን ያጣል። ስለዚህ ንስሐ ግቡ ማለት ወደ ቅድስት ቤተ ክርስቲያን ተመለሱ፣ ከእግዚአብሔር ጋር ታረቁ፣ ወደ ቅድስት ቤተ ክርስቲያን ተሰብሰቡ ማለት ነው። በንስሐ ወደ ቅድስት ቤተ ክርስቲያን ወደ ምሕረት አጥር ግቡ ማለት ነው። ወደ ምሕረት አጥሩ ስንገባ አውሬ አይበትነንም፣ ምቀኛ አያገኘንም፣ ዲያብሎስ አሰነካክለንም። ዘወትር በቅዱሳን አጥር ታጥረን እንኖራለን፣ በሕይወት እንኖራለን። ስለዚህ እስከ ኃጢአት መኖር በንስሐ ሳይመለሱ መኖር ሸክም ነው። ኃጢአት ሸክም ነው። ስለዚህ ኃጢአት ያጎብጣል፣ ያንገዳግዳል፣ ይጥል፣ ያደክማል። ቀና ብለን ለማየት የሚረዳንን ወንድነት ወይም ጽድቅ ያጎብጣል። ስለዚህ ከኃጢአት ቀንበር ከኃጢአት ሸክም ወጥተን የኃጢአት ሸክማችን ጥለን በጽድቅ መንገድ ቀና ብለን መሄድ ያስፈልጋል። ሸክም እንደተሸከሙ ማረፍ አይቻልም። መጀመሪያ ሸክምን መጣል፣ ቀጥሎ ማረፍ ይገባል። እስከ ሸክማችን ማረፍ ማረፍ አይደለም። እንዲሁም ምንም ደልዳላ ወንበር ብንዘረጋ፣ ትልቅ ቤት በተንጣለለ ቤት ብንቀመጥ እስከ ሸክማችን ከሆን ሁልጊዜም ድካም ነው። ምቹ ፍራሽ ብንገዛ፣ የውሃ ፍራሽ ብንገዛ የኃጢአት ሸክም ካልወረደ እረፍት የለንም። ሁልጊዜም ሸክም ነው። ማንኛውም ሸክም ከእግዚአብሔር ጋር በንስሐ አውርደን ካልጣልነው በስተቀር ዘላለም ከኛ ላይ ሸክም ሆኖ ከኖረ አወዳደቃችን ይከፋል። እናንተ ሸክማችሁ የከበደ ወደ እኔ ኑ ያለን እግዚአብሔር ሸክማችን ሊያስወግድልን በቀናው መንገድ እንድነድ፣ በለሰለሰው መንገድ በጽድቅ መንገድ እንድነድ፣ በለመለመው መስክ በቅድስት ቤተ ክርስቲያን እንድንኖር እናንተ ሸክማችሁ የከበደ ወደ እኔ ኑ እያለ ጥሪውን ይጠራናል። ተመለሱና በሕይወት ኑሩ፣ ንስሐ ግቡ፣ ወደ ምሕረት አጥር ግቡ እያለ እግዚአብሔር በንስሐ ይጠራናል። ሁልጊዜ ይጠራናል። እኛ ግን አንመለስም። ሁልጊዜ በቀጠሮ እንኖራለን። ቀጠሮ እስከ መቼ ነው? ሞት መቼ እንደሚመጣ እንደምናውቀው ሁሉ ከቀጠሮ ጋር የያዝን ይመስል እግዚአብሔርን በቀጠሮ የተፈራረምን ይመስል ሁልጊዜ ለሕይወታችን ቀጠሮ እንሰጣለን። ንስሐ አዲስ ሕይወትን ይሰጣል። የቆሸሸውን ያጸዳል። ሕይወታችን ይታደሳል። ንስሐ ከሚያጎናጽፈን ጸጋ አንዱ አዲስ አስተሳሰብና አዲስ ራዕይ ነው። ኃጢአት መንፈስን ያዝጋል። የዛገ መንፈስ ተስፋ አይታየውም። ስለዚህ ንስሐ አዲስ ልብስና አዲስ መንፈስን ያጎናጽፋል። አዲስ ልብና አዲስ መንፈስም ለእናንተ አድርጉ ይላል እግዚአብሔር። አዲስ ሕይወት እንዲኖረን በንስሐ መታደስ አለብን። በንስሐ መመለስ አለብን። ኃጢአት ይገድላል፣ ያደናቅፋል። የኃጢአት ኑሮ የመቃብር ታሪክ ማለት ነው። የበሽታ መጨረሻው ሞት ነው። የኃጢአትን ፍጻሜው ሞት ነው። ማንም በሽተኛ መዳንን ብቻ ነው የምናፍቀው የሚል መዳንን ብቻ መናፈቅ መፍትሄ አይሆነውም። ወደ መድኃኒተኛው መሄድ ያስፈልጋል። የስጋ በሽታ የያዘው ሰው ወደ ሐኪም ሂዶ ያለውን ሁሉ ወጪ አውጥቶ ታክሞ እንደሚድን ሁሉ የነፍስ በሽታ ያለበት በኃጢአት የተያዘ ሰው ወደ መድኃኒተኛው ወደ ኢየሱስ ክርስቶስ ሂዶ በንስሐ ታጥቦ ታክሞ መዳን ያስፈልጋል። ተመለሱና በሕይወት ኑሩ። እግዚአብሔር ለሰው ልጆች የሰጠው ሁለተኛ እድል የሕይወት አማራጭ ንስሐ ነው። ከዚህ በላይ እድል የለም። ተመለሱ፣ በሕይወት ኑሩ ማለት በሕይወት ለመኖር ከኃጢአት መመለስ አስፈላጊ ነው። ካልተመለስ ከኃጢአታችን ካልተመለስ ንስሐ ካልገባን ኑሯችን ሲኦል ይሆናል።
እግዚአብሔር ለሰው ልጆች የሰጠው ንስሐ ይሄን ተጠቅመን ካልተመለስ ኑሯችን ሲኦል ይሆንብናል። እግዚአብሔር በማንም ላይ ሲኦልን አይፈርድም። ነገር ግን ወደ ንስሐ ካልተመለስን የገዛ ምርጫችን ግን ይፈርድብናል። ሰው ራሱን በሲኦል ቢያገኘው ሙሉ በሙሉ ተጠያቂው ራሱ ነው። እግዚአብሔርማ ኑ ተመለሱ እያለ ሲኦል እንዳንገባ በእሳት እንዳንቃጠል ሁልጊዜ እየጠራን ነው። ይህን እድል ካልተጠቀም ሰው በሲኦል ውስጥ ከተጣለ የራሱ ምርጫ ሆኗል ማለት ነው። የንስሐ እድል ያለንም በሕይወት ሳለን ነው። ከሞትን በኋላ እድሉ የለንም። ከንስሐ ትልቁ ነገር በሕይወት እያሉ መልካም ነገር ማድረግ መጸጸት ካልሆነ በስተቀር በዛ በነነዌና በአላዛር ላይ የተፈጸመው በሲኦል ሆኖ ውሃ የለመነው አይነት እድል እንዳይገጥመን በንስሐ በሕይወት እያለን ከእግዚአብሔር ጋር መታረቅ ግድ ይለናል። ከሞትን በኋላ በጎ መስራትም ሆነ ክፉ መስራት እድል የለንም። ከሞት በኋላ ያለው በምድር ላይ የመረጥነው ዋጋችን የሚሰጥበት ነው። እግዚአብሔር በንስሐ ተመልሰን እንድንኖር ይርዳን። ኃጢአታችን ሁሉ እግዚአብሔር ያስወግድልን። በይቅርታው በምሕረቱ ይጎብኘን። በሰላም በፍቅር የምንኖርበትን እድል ይስጠን እግዚአብሔር።